እንዴት ነህ የኔ ቆንጆ ሀቢቢ? ሰላም ነህ እንዴ? ወይ በጣም ናፍቀኸኛል።
እኔ ራሱ በጣም ንፍቅ ያልሽኝ።
ታዲያ ለምንድን ነው ያልደወልክልኝ?
በእውነት ያልደወልኩልሽ ስልኬ ውስጥ እንኳን የምሞላበት ሳንቲም የለኝም። በጣም ቸግሮኝ ነው። ለዛ እኮ ነው የምልሽ።
ባለፈው የሰጠሁህ ብር አነሰህ እንዴ?
አዎ፣ ባለፈው የሰጠሽኝ ሳንቲም ደግሞ አነሰች። ታውቂያለሽ፣ ታማሚ ሰው አለኝ፣ ሰው አስታምማለሁ፣ የሐኪም ቤት የመድኃኒት ምናምን አወጣለሁ። ለዛ እኮ ነው በእናትሽ የኔ ማር።
እሺ እሺ፣ ምንም ችግር የለውም። ተገናኝተን እሰጥሃለሁ ብሩን። እሺ።
ውይ የኔ ቆንጆ፣ በእውነት በጣም ከልብ ነው የማመሰግነው። አንቺ ባትኖሪልኝ ማን አለኝ?
ለአንተ ያልሰጠው ለማን ልሰጥ ነው የኔ ማር? ለሌላ ሰው አልሰጥም፣ ግን ለአንተ ብቻ ነፍሴንም እሰጣለሁ። እሺ።
አንቺ ምን ልበልሽ፣ ከአፍሽ ማር ይዘንባል። ነፍስሽን የምትሰጪኝ ከሆነማ በቃ እንደው አንቺን እንዴት አድርጌ እንደምክስሽ ብቻ እኔ እንጃ። ለመገናኘት ያብቃል።
እሺ፣ ስወጣ እደውልልሃለሁ። እሺ። ለመዳሜ እንዳታቅ ሱፐር ማርኬት ሄጄ የሆነ እቃ እገዛለሁ ምናምን ብዬ ወጣና ለአንተ ደውዬ እንገናኛለን። የምንፈልገውን እሰጥሃለሁ ብሩን። እሺ፣ የምትፈልገው ያህል።
እሺ የኔ ነፍስ፣ ይህ ስትፈልጊ ሱፐር ማርኬት የፈለግሽውን እያልሻት እያታለልሻት ውጪ። እች ጅል ምን ታውቃለች? ምንም እኮ አታውቅም።
እሺ ቻው የኔ ቆንጆ፣ ደውልልሃለሁ። እሺ፣ አንተ ደግሞ ስናፍቅህ ደውልልኝ።
እሺ የኔ ነፍስ፣ አንቺ እኮ ነፍስ ነገር ነሽ። ቻው በቃሽ፣ ሰላም ሁኚልኝ። ውድድ ነው ማድረግሽ። ሞኝ ተገኝቷል። ታውቃለህ፣ እህቴም የዋህ ነች፣ ጓደኞቿም እንደዛው ናቸው። እዚህ ሀገር ላይ ሴቶቹ በብዙ ወንዶች እየታለሉ ብራቸውን ይበላሉ፣ የለፉበትም ማለት ነው። እኔ እነሱ መፈተን ስለፈለኩኝ ነው። እህቴን ፈተናታለሁ፣ ጓደኞቿን መፈተን ፈልጋለሁ። አንድ ላይ ነው የሚገቡት። አሁን በስልክ እየቀያየርኩኝ ድምፅ ማወራቸው፣ መጀነጅናቸው፣ ማሳመናቸው እኔ ነኝ። ደካማ ጎናቸውን ስለማውቅ ማለት ነው። አንተ ስራክ ምንድን ነው? እኔ ነኝ ማወራሽ በስልክ እያልክ እየሄድክ ብቻ ብሩ መቀበል፣ እየተቀበልክ ብቻ ታመጣለህ።
እና ብሩን አሁን አንተ ተቀበለ ምን ታደርገዋለህ?
ብሩንማ ያው ከተቀበልኳቸው በኋላ የሆነ ቀን ላይ አንድ ላይ ሰብስቤ ጠይቃቸውና ከዛ አዋርዳቸዋለሁ፣ እነግራቸዋለሁ። እንደዚህ እንደዚህ ያልነበር ነው በቃ በዛ እንዲስተካከሉ እንዲማሩበት አደርጋቸዋለሁ ማለት ነው።
ይቅርታሽ ስራ ላይ ስለነበርኩኝ ነው። ዛሬ መግባቴ ስለሆነ ኢጃዛ ቤት በጣም ስራ በዝቶብኝ ነበር እና ለዛ ነው እሺ ያላነሳሁልህ። ይቅርታ። ይኸውልህ በጣም ይቅርታ እሺ። ዛሬ ስልክ አላነሳሁልህ ምናምን ይኸውልህ ስራ ስላልጨረስኩ ያችን መከረኛ መዳም ደግሞ ትመጣለች፣ ትጮህብኛለች። ወደ በኋላ ላይ ግን እደውልልካለሁ እሺ።
አይ የኔ ማር እንዴት ነህ? ደህና ነው ወይ?
ነሽ የኔ ማር?
አልሐምዱሊላህ። ወይኔ በጣም እንዴት እንደናፈከኝ።
በእውነት እኔ ራሱ በጣም ነው ንፍቅ ያልሽ። እንዴት እንደ
ታውቃለህ፣ ዛሬ ነው ደግሞ የተመለስኩት ከኢጃዛ ቤት። ኢጃዛ ቤት ደግሞ እንደማላወራ ታውቃለህ። ጓደኞቼ ፊት ለፊት ማውራት ስለማልፈልግ ነግሬሃለሁ ምክንያቱን አይደል?
አዎ እሱንማ አውቃለሁ። አዎ፣ ከጓደኞች ጋር ስትሆኚ እንደማይመችሽ ምናምን አውቃለሁ። ይገባኛል፣ ችግርሽ ተረድቻለሁ። አዎ በእናትሽ የኔ እኮ አሁንም ታመሙብኝ። በእናትሽ በጣም ነው የሚያሳዝነው። እና ታመሙብኝ በእናትሽ ሆስፒታል ነው የቆየሁት እኔ።
ድጋሚ?
እና በቃ አሁንም ከቻልሽ እንደው ትንሽ ብር ብታበድሪኝ።
ወይ ባለፈውም እኮ መልሳለሁ ብለኝ አልመለስክልኝም።
አንድ ላይ አድርጌ እመልስልሻለሁ።
እሺ እኔ ማር ምንም ችግር የለውም። ስንት ነበር የፈለግከው?
እንደ ባለፈውም ከሰጠሽኝ ምንም ችግር የለውም።
እሺ ሁልጊዜው ቦታ ነው የምንገናኘው?
ኧረ አትቸገሪ፣ ስራሽ ቦታ በር ላይ ድረስ መጥቼ ወስዳለሁ። ምንም አትጨናነቂ።
እሺ በቃ እንደዛ ከሆነ እሺ።
እሺ የኔ ቆንጆ በእናትሽ እችን ብቻ አርጂኝና አይለመደኝም።
ምንም ችግር የለም። ኧረ አታስብ። በቃ ምንም እኔ ጋር ደግሞ እኮ ብር ስላለ ነው። ምንም ችግር የለውም።
እውነት ከልብ ነው የማመሰግነው። አንቺ ባትኖሪልኝ ምን ሆን ነበር? በጣም ነው የምወድሽ፣ ውድድ ነው የማደርግሽ። እሺ እንደው እችን ችግሬን ጨርሼ እኔና አንቺ ተገናኝተን አንድ ላይ የምንኖርበት ጊዜ ይመጣል። ውድድ ነው የማደርግሽ። ደህና ሁኚ።
እኔም ውድድ ነው የማደርግህ። እሺ።
አንቺ ደግሞ እኔ ስራ ላይ ሆኜ ነው አንቺ ሁሌ የምትደውይልኝ። አንቺ ምን አለብሽ እናቴ፣ ጥሩ መዳም አለችሽ። ስራሽን በጊዜ ትጨርሻለሽ። እኔ ይኸውልሽ ገና አልጨረስኩም። እፍ እንዴት እንደሰለቸኝ ብታይ፣ በጣም ነው ድክም ያለ ብታይ። አሁንም አስጠልቶኛል ብታይ። የኔ መዳምማ ቁጭ ስል አትወድም። ስራው ቢያልቅ እንኳን መልሳ ታሰራኛለች። ስበላ አትወድ፣ ስሰራ ብቻ ብታይ ብረት እመስላታለሁ መሰለኝ። እንዴ ብታይ ምግብ ሳቀርብ ተነሽና ስራ ስሪ ትለኛለች። እንዴት እንዳናደደችኝ። አሁንማ እባክሽ እኔ ቤት ካገኘው እቀይራለሁ፣ ነግራቸው ደላላ እንዲቀይርልኝ። ውይ እፍ ስልችት ነው ያለችኝ። ይሁን ስታስጠላ። አንቺ ስራ ጨርሰሻል ወይ ስራ ላይ ነሽ?
አንዴ የኔ መዳምማ እኮ በቃ እናት በያት እናት፣ በቃ ቀስ ብለሽ ስሪው እንዳይደክምሽ፣ እንደውም ነይ እንውጣ ምናምን እንደምትለኝ እነግርሻለሁ። ያው ባለፈው እና ያልኩሽ ይኸው እንደውም ሳልጨርሰው ዝም ብዬ በቃ ደብሮኝ አልጋ ላይ ገደም ብያለሁ።
ውይ የእነዚህ ልጆች ስልክ ለምንድን ነው የማይሰራ? እንደዚህ busy busy የሚለው ለምን? ከማን ጋር እያወሩ ነው? ቸውን አያማቸውም እንደ እስከዚህ ረጅም ሰዓት የሚያወሩት?
አንቺስ እናቴ ታድለሻል። በእናትሽ እንቀያየር መዳም።
እንዴ በመዳሜማ ቀልድ የለም። እኔ መዳሜን በማንም በማንም አልቀይራትም። ታውቂያለሽ፣ እናቴ እኮ ማለት ነች። እንዴ እናቴ ማለት እኮ ናት። ታውቂያለሽ።
እውነትሽን ነው። እውነት በጣም ጥሩ መዳም ናት። እናት እኮ ናት። ያንቺማ ስትወጣ እዛች ትወጣለች፣ ልብስ ስትገዛ ትገዛልሻለች። ወይ ልብስ መግዛት! እኔማ ስራዬን ጨርሼ እንኳን ማረፊያ ባገኘው። አንዳንድ መዳሞች እኮ በጣም ጥሩ ናቸው። አንዳንድ መዳሞች ደግሞ ስትሰሪ ብቻ የሚፈልጉት ብታይ እንደ ሰው ራሱ አንታያቸውም።
እንዴ ያንቺስ መዳም ልብስ ስትገዛ እንኳን አትገዛልሽም? ምን አይነቷ መዳም ነች በእናትሽ?
ወይ መግዛት! አንቺ ደግሞ እኔ የኔን ብር ደሞዝ የሰጠችኝን ተቀበለኝና ማለት ነው ለእኔም ለአንቺ ገዛልሻለሁ ብላ ለእኔም ለእሷም ለልጇም ገዝታበት ትመጣለች። በራሴ ብር፣ በራሷ ብር አይደለም መግዛት፣ የኔን ብር እንኳን የወሰደችውን በስነ ስርዓት አታመጣልኝም። አንዳንዴ ልብስ ጥሩ ልብስ ሳይ ግዢልኝ ስላት ለራሷም ገዝታበት ትመጣለች። ብታይ ሙጅሪም የሆነች መዳም ናት።
የኔ መዳም እኮ የኔን ብር ራሱ የኔን ደሞዜ እንዲነካ አትፈልግም። ወደ ቤተሰቦች ላኪ ነው የምትለኝ። ከዛ እሷ በ gift ነው የምትገዛልኝ ሁሌም።
አዎ በእናትሽ እንደዛ ነው። እስኪ ቆይ በእናትሽ ኩለኔ እየደወለች ነው። አንዴ ላናግራት። እስካሁን እኮ ጥሩ ጥሩ እያደረገች ነበረ። አንዴ ላንሳላትና በኋላ እደውልልሻለሁ። እሺ ቆንጂ።
አንቺ ይሄ ሁሉ ሰዓት ከማን ጋር እያወራሽ ነው? Busy አንቺ ጋር ስደውል busy፣ ምን ሆነሽ ነው? አንቺ ስልካችሁ ምን ሆኖ ነው እንዲህ busy busy ምለው? የአንቺም busy የመሪም busy ይላል። ምን ሆናቸው ነው?
አዎ በእናትሽ ከመሪም ጋር እኮ እያወራሁ ነው። የእኔ ቆንጆ ያላነሳሁልሽ።
ለዛ ነው እንዴ?
አንቺ ብታይ የእሷ መዳም እናት ባያት መዳም አይደለችም። ብታይ ስትወጣ አብራት እዛ ትወጣለች። አንድ ላይ ቁጭ ብለው ያወራሉ። ወይኔ ብታይ እንዴት አስቀናችኝ። ውይ የኔ መዳም እኮ ለኢላሂ በጣም ነው የምታስጠላው። እፍ።
ውይ አንቺ ደግሞ ስለ መዳም ነው እንደምታወሪው? የእኔ መዳም ብታይ ምግብ እኔ እሰራለሁ። እኔ ሰርቼ ቁጭ ሳረግ ትመጣና ለባሏ ትሰጠና እኔ ነኝ እኮ የሰራው ምናምን እያለች ባሏ ጋር እንትን ታደርጋለች። ግን እኔ ነኝ የምሰራው፣ ቤት አትውልም። በዛ ላይ ጨው ራሱ ስንት ማንኪያ እንደሚጨመር አታውቅም። ስንት ማንኪያ በስንት እንደሰራው ራሱ ሳታውቅ ጸጥ ብላ እኔ በሰራው እንትን ትላለች ብታይ።
ይገርማል እኮ የመዳም ታሪኮች እኮ ቢጻፍ ስንትና ስንት መጽሐፍ ይወጣቸው ነበረ። በእናትሽ በየቤቱ ያሉት መዳሞች እኮ ይለያያሉ። ልክ እንደ መልካቸው ጸባያቸውም ይለያያል።
አንቺ እውነትሽን ነው። ለምንድን ነው የመዳሞችን ታሪክ ማንጽፈው?
እንዴ? በምንኛ ብንጽፈው ይሻላል ታዲያ?
በአረበኛም ቢሆን አዲ እንጻፈው ምን ችግር አለው ብለሽ ነው?
በአረበኛ ማን እንዳነብልሽ?
መዳሞቹም ሸቃሎቹም አንድ ላይ ተደራጅተው ያንብቡ።
በይ በበቃቸው እናቴ፣ ስራ ልጨርስበት። አሁንም ስለወጣሽ ነው የማወራሽ እንጂ ብትኖር ኖሮ የኔ ሰዓት ራሱ አላወራችሁም ነበር። ከመጣሽ ደግሞ ስልኬን ነው ቀምታ የምትደብቅብኝ። ቻው በቃ የለ bye።
እንዴት ነው ዛሬ አትወጡም እንዴ በጊዜ? እኔ ጨርሻለሁ። ያው ኢጃዛ ቤት እንገናኛለን አይደል? ማንኛውም ቶሎ ቶሎ ጨርሽና እዛው ኢጃዛ ቤታችን እንገናኝ። እሺ? አዎ በቃ አሁን እወጣለሁኝ። እሺ በቃ ጨርሻለሁ። ለማንኛውም ቶሎ ቶሎ አፍጥኙ እስኪ እንገናኝ እና እናውራ እንደተለመደው። እሺ እንዴት ነበር ሳምንት?
ውይ የኔን ሳምንት አትጠይቂኝ ማርያምዬ፣ በጣም ነው የሚያስጠላው።
ማለትኝ የጓደኛዬ ወንድም ባለትዳር ነው፣ አንድ ልጅ ያለው እና አንድ አፓርትመንት ላይ ነው የምንኖረው አልኳትኝ። እሱ ከታች እኛ ከላይ ስለሆነ ያው ኢጃዛ ስንወጣ መጥቶ ይጠይቀናል። እኛ ጋር አንዳንዴ ምሳ ይበላል አብሮን የእረፍት ቀን ምናምን ስላልኳትኝ በቃ እንደዛ ከሆነ ምናምን ብላ ነው እንጂ ብታይ ካልመጣሁ እንዴት አይነት ቡና ነው የምትጠጡት እንዴት ነው ምናምን ብታይ ነገርኳትና እኛ የምናደርገው በቃ አብሬያችሁ ምናምን ብላ በጣም አስጨንቃኝ ነበር።
እንዴ ቡና ስትይ እንዳውም አስታወስሽኝ። ባለፈው እንዳውም ከኢጃዛ ስንወጣ እኔ ነኝ ዳቦ የደፋው፣ እኔ ነኝ ቡና ያፈላሁት። ዛሬ አንቺ ተራ ነው። ተነሽና ቡና ሁሉም ነገር
ማርያምዬ የለም
ወይ እንደዚህማ እንዴ ባለፈው ያለሽ እንዴ እኔ የበፊቱ ያፈላሁትን ያደለው እንዴ እና ከዛ በኋላ እሷ ፈላች፣ ከዛ አንቺ አፈላሽ፣ ከዛ ነው ያፈላው፣ ከዛ እንደውም አንቺ ነሽ የምታፈይው።
የኔ ቆንጆ አንቺ እኮ
እንዴ አንቺ ሁሌ ጊዜ እንደዚህ እያልሽ ነው እንደምታጭበረብሪው።
ወይ እንዴ እዛ ነው ያፍልሽ የለ እንዴ?
የዛኔ እሷ ብታለሽ የዛኔውን አስቡት ወደኋላ ተመልሳችሁ እያለች ሁሌ እንደዚህ ታጭበረብራለች።
ያለፈ ኢጃዛ እንደዛ ብላ እንትን ብለሽ ነበረ።
ወይ በቃ እንዴ ተነሱና ከሁለት አንዳችሁ ነው ይውጣ ይውጣ በቃ እንዴ ላላላላላ እንደዚህማ ይሄማ እንዳለ ተራው ምናምን ተጭበርብሯል።
እንዴ ምን
ስለዚህ እንዴት ይሁን መሰላችሁ? እንደውም አሁን በ group እናቅርበውና ሁላችንም ከዛ በኋላ ወይ ባንቺ ወይ በሷ ይጀምራል።
እንዲህ ላላላ ብለሽ የምታጭበርብሪ ነገር አይሆንም። አሁን አንቺ ነሽ አዎ እየጨበርበርሽ እንደዛ እያልሽ
ማጭበርበር። እንደውም ካልተባበሩበት ቡና ራሱ አይጣፍጥም።
በቃ ለማንኛውም ተነሱ ተነሱ። እሺ አሁን ስንከራከር ሰዓት ሄደ፣ ቡና ሳንጠጣ እኔ ራሴን አሞኛል።
አዎ፣
አላህ ይዘውጅሽ።
እንዴ እንደዛ ይሻላል። እሺ አሜን።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት እየሮጥኩ እንደተሰባበርኩ እየተሰባበርኩ እንደመጣሁ በታውቁ በእውነት
አይደለ እንደወጣ ወቅ
እንዴ መውጣታችሁ ከኢጃዛ መውጣታችሁ ራሱ የሚያሳውቅ ምንድን ነው ታውቂያለሽ? የቡናው ሽታ ታች ቤታችን ገብቶ በጥብጦን በጥብጦን እኔና ሚስቴን አጣልቶ ተለያይተን አሁን ገና ሽማግሌ
አይደለ
ኧረ እባክህ ሚስት ታፈላ የለ እንደ ደግሞ ማሻአላ ሚስት የምታፈላ ቡና ምርጥ ነው።
መስሎሽ ነው ታፈላ።
እንዴ ለምን ሚስትን እዛት አልመጣም? ቅድም እኮ እንደመጣው ልጠራችሁ ስመጣ የላችሁም።
አዎ ቅድም የለም ነበር። እኔም ገና አሁን የመጣሁት ቡናው ሲሸተኝ መጥተዋል እኚህ ልጆች ብዬ መብራቱን ከውጭ ሳየው እዛ ነው የመጣሁት።
እና ለምን እዛት አልመጣም?
ማን እሷን የለችም እኮ እሷ አልመጣችም።
እንዴ እኔና ሚስቴ ተጣልተን አላልኩም እንዴ? አሁን ተጨቃጭቀን ምናምን መጣሁ።
ለካ ብዬ ነበር ለካ።
እሱ ለምንድን ነው እንደዛ ያለው ታውቂያለሽ? ታውቂያለሽ? እኛ ጋር ለመምጣት ኢጃዛ እንደወጣ ቡናው ሸቶኝ ነው የመጣው ለማለት ፈልጎ ነው። አልገባሽም እንጂ።
ኧረ እንደዛ ነው።
በቃ እሺ፣ ቡና ሲፈላ ጠጥተህ ትሄዳለህ።
Okay እሺ። ደግሞ የት አለ? በአሁኑ ደግሞ ዳቦ ምናምን አልተደፋም።
ገና ይኸው የእሷ ተራ ሲሆን እንደዚህ ነው። በቃ
አይ
የእናንተ ተራ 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 ደግሞ አያልቅም። ተራ ተራ ምን አለ አንድ ላይ ተጋግዛችሁ ብታፈሉ።
ይሄማ አንድ ላይ ተጋግዘን እኮ ነው ያቀረብነው።
ያቀረብነው እሷ የእሷ ተራ ስለሆነ እምቢ ብላ።
አይ ዛሬማ የህብረት ነው የሚባለው።
የህብረት ስለዚህ ዛሬ ዳቦ የለም።
ተባብረን ነው ያቀረብነው።
ዳቦ የለም የተራ ስለሆነ የተራ ስላልሆነ።
ኦ በቃ እናንተ እንደጀመራችሁ እናንተ ጠጡና ጨርሱ። የሆነ ጓደኛ አስቸኳይ እፈልጋለሁ ለ message ላክልኝ።
ኧረ ቡናውን ጠጥተህ ትሄዳለህ።
በቃ እኔ የኔን ድርሻ በኋላ ሶስተኛ ሰባተኛ ስደርሱ ደርሳለሁ።
እንዴ
ከደረስኩ በሶስተኛው እመጣለሁ፣ ካልደረስኩ በሰባተኛው እመለሳለሁ።
በቃ እሺ ሂድ። እሺ ሂድ። ቡና ሳይጠጣ ሰው ገብቶ እሺ ሂድ ይባላል።
እና ታዲያ ምን ነው አንቺ ወንድሜን ተቆረቆርሽለት ወደድሽው እንዴ?
እዚህ ሀገር ላይ አብጄ ነው እንዴ ወንድም ወደው? እናትዬ እኔ አላማ አለኝ። እኔ ሀገሬ ገብቼ ነው መውደድም ማፍቀርም ሀገሬ ላይ ነው የምፈልገው። አላማ አለኝ።
ለነገሩ እውነትሽን ነው። የዚህ ሀገር ወንዶች እኮ ገንዘብ ነው የሚፈልጉት። ሳቢ
ደግሞ እንዲህ ያልሽኝ ወንድምሽ ባለትዳር አይደል እንዴ? ለምንድን ነው እንዲህ ያልሽኝ?
ወይ ጉድ! እሱ እኮ ሌላ ሁለተኛ ሚስት እየፈለገ ነው። እና አንቺ ይችን የመሰለሽ ሚስቱን አስቀምጦ ሌላ ሁለተኛ ሚስት ላገባ ነው አላለም መሰለሽ?
ወይ ወይ በቁንጅና ቁንጅና፣ ከሙያ ሙያ፣ ሁሉ ነገር የተሟላላት።
ኧረ በእናትሽ ዝም በይው። ይህ ክብረ ቢስ የሆነ ወንድሜ እውነት እኔ ተው እሷ ትሻለካለች ብሎ ኧረ ሁለተኛ ሚስትማ ካላገባ ሙቼ እገኛለሁ እያለ እየጀነጀነልሽ ነው።
ልክ እንደ አረቦቹ።
አዎ እሷ ራሱ አለችኝ እኮ እየጀነጀነ ነው ምናምን ላድርግ ስትለኝ መከርኩ መከርኩ እምቢ አለኝ። እኔ በጣም አሳዘነችኝ እውነት ከሱ የበለጠ እኔ ለእሷ ነው የማዝንላት ታውቂያለሽ።
እኛም አንድም አላገባንም፣ እሱ ሁለተኛ ይፈልጋል እንዴ?
እንዴ አንቺ አሁን አልፈልግም ስትይ ያለ ስትይ ነበር
እንዴ እኛም አንድም አላገባንም፣ እሱ
እኮ አልፈልግም አላልሽም? እኛ እንዳላገባንም አልፈልግም አልሽ አንቺ። እንዴ ኧረ እች ልጅ ግን
አለ ማለት ነው ነገር አለ እንዴ?
አይ እናንተ ደግሞ
እንዴ እኛ እንኳን የምንገናኘው በወር አንዴ ወይ በ15 ቀን አንዴ ነው። አንቺ ተውጪ ይሆን እንዴ?
ስራ እያለች የምትሄድበት ቦታ አለ ማለት ነው።
አለ እንዴ? ተመላላሽ ነው እንዴ የምትሰሪው? ቀይረሽ እንዳይሆን
ሳይሆን አይቀርም።
እንዴ ተመላላሽ በሆን ነው እንዴ እንዲህ ዛሬ እንዲህ አብረን ተገናኝተን ምን ብለን ቡና
ይሄማ ኢጃዛ ቤታችን ነው። ሌላ ኢጃዛ ቤት እንዳላት በምናውቃለን።
እኔ እብድ አይደለሁም። እዚህ ሀገር ላይ ላገባ ማስበው ስልክ ራሱ ሲደውሉ እኔ ስልክ አላነሳላችሁ። ምን ሆናችሁ ነው እናንተ እንዲህ ግልብጥ አድርጋችሁ የምታስቡ በአንዴ? ምን አይነት ሰዎች?
እና እኔ አላነሳም የምትይው አንቺ ስታነሻለሽ እንዴ?
እኔማ አይታሰብም። እኔ በተለይ እዚያ እንዴ እዚህ
አይ እኔ ግን
አንቺስ እኛ እኔን ጠየቅሽኝ፣ እሷን ጠየቅሻት። የእኛ እንዲህ መቆረቁሪ አንቺስ?
አንቺስ?
ውይ እኔማ ብታይ እያወራ ምናምን ላይ ወይኔ አንድ ማብታይ FB ላይ ታዋቂው እየደወሉ ብታይ ውጭና ላግባሽ የፈለግሽው እናደርግልሻለን ምናምን እኛ ብታይ የፋዘርን ቁጥር ራሱ ካልሰጠሽኝ እኔ ሽማግሌ ልካለውኝ ካላገባሽ ምናምን እያለ እኔ ስንት ወንድ ነው የሚጀነጅነኝ።
እሺ አንቺስ እንደዛ እያሉሽ ነው። እኔም እኮ ስንቱ እንደዛ እያሉኝ እንደዛ ይጀነጅኑኛል ቤተሰብ ምናምን ጋር።
ወይ ጉድ! አረብ ሀገር እኮ ታውቂያለሽ፣ ምን መልክሽን አያውቁ ድምፅሽን ብቻ ሰምተው ትንሽ ትሁኚ ትልቅ ትሁኚ ልጅ ይኖራ ልጅ ይኖርሽ ባለትዳር ትሁኚ ምን ስትሁኚ ሳያውቁ ውጪ ላግባሽ ይላሉ። በቃ ይሄ የተሰጣ ልብስ እንደማስገባት ሁሉ እንደዛ ቀለል አድርገው ነው የሚያወሩት።
መስሎሽ ነው እንዴ? ይኸውልሽ ለጊዜው ነው እንጂ ውጭና ላግባሽ ምናምን የሚሉ ለአንድ ወር ለሁለት ወር ነው። ከዛ በኋላ ይኸውልሽ ቁጭ እንዳለች ነው ሂዶ ኢትዮጵያ የሚያገባው። በዛ ላይ ደግሞ ጠለብ ናት ኮንትራት ናት ሲባል ብር ያላት ስለሚመስለው ብቻ ብሯን ለመጨረስ ነው እንጂ ማንም ለትዳር አይፈልጋትም።
እንዴ እሱም እኮ ባይሆን ታውቂያለሽ ምን እንደሚያደርጉ፣ አንቺን ከኮንትራት ቤት ያስወጣሽና ከዛ አገባሻለሁ ምናምን ይላል፣ ሌላ ቦታ ያስገባሻል። ከዛ ደሞዝሽን በየወሩ እሱ ነው የሚስበው፣ እሱ ነው ሀገር የሚያውቀው። ከዛ በአንቺ ብር አገሩ ቤት ይሰራል። ሂዶ በአንቺ ብር የአንቺን ብር ይስብና ኢትዮጵያ ቤት ይሰራል። ከዛ አንቺን እዚሁ ከመዳምሽ ጋር ይተውሽና እና እዛ ሄዶ ትንሿ ልጅ በአንቺ ብር ያገባል።
እሱማ በስራ እዚህ በስራ በአረብ ሀገር ስራ የተንገላታች ሴት ልጅ ስለምታረጅበት እሱ እዛ ሄዶ ትንሿን ያገባል። እኔ ግን ለወንድ ልጅ ብር ልሰጥ አይደለም አላስበውም። አንገቱን ነው የምቆርጠው።
ይደውሉ እንኳን እኔ ለወንዶቹ ስልክ አላነሳም። እናንተ ለምንድን ነው የወንዶቹን ነገር የምትጨ
ሲጀመር እኔ ራሱ አላነሳም እንዴ ደግሞ ለወንድ ልጅ ሰርቼ ደክሜ ለወንድ ልጅ ብር መስጠት። አንዳንድ ወንዶች ደግሞ ታውቂያለሽ ምን እንደሚሉ፣ ገና በደንብ ሳይተዋወቁሽ የኔ እናት ሆድዬ ሆዴ ግራ ጎኔ የአጥንቴ ፍላጭ ምናምን ታውቂያለሽ፣ እናቴ እኮ ታማብኝ ብር ፈልጌ ብታይ ምናምን እያሉ ከዛ ብር አበድርኝ ይሉሻል። ብር አበድርኝና የሚቀጥለው ወር ገና በ30 ሳይሞላ በ29 ብሩ አንቺ ጋር ነው እና ብር አበድርኝ ምናምን ይላሉ።
አበድርኝ አይደለም እኮ ስጪኝ ለማለት ፈልጎ ነው።
ምን አንቺ ገጥሞሻል እንዴ?
እኔ እንዴ እኔ 5 ሳንቲም አልሰጠ አብጄ ነው እንዴ ለወንድ ብር ማበድረው እነሱን አምኜ? ምን ሆነሽ ነው?
እንዴ ሰባሪ ሳንቲም ከኔ አያትም አይገርመው።
እንዴ ከኔ 0 ሳንቲም ራሱ አልሰጠም ነው ዜሮ።
ዜሮ።
እንደዛ ነው መሆን ያለበት።
እኔ አብደሽ ለወንድ 1 ሳንቲም እሰጣለሁ ብትይ አንቺ አሁን ጎኔ ምን እያሉ እንዳያታሉሽ ነግሬሻለሁ።
ኧረ ለምን ነው የሚያታሉን? እሰይ ጎኔ አይደለም ምን እንኳ ጀርባዬን ቢበል ምን አገባኝ እንዴ?
አዎ፣ አይ እኔ ለምሳሌ
ሲጀመር እንደዚህ ናቸው ወንዶች፣ በጣም ተቀይረዋል። አረብ ሀገር ያለ ሴት የዋህ ናት እያሉ እንደዚህ አይነት ነገር ይጠቀማሉ።
አዎ በእናትህ።
እኔ መቼም ግማሽ ድንቡሎ ራሱ አያገኝም።
ይኸውልሽ ከእኔ ሙሽ ድንቡሎ ዜሮ አያገኝም። ዜሮ እንደዚህ ዜሮ።
ከኔ ደግሞ ዜሮ ድንቡሎ አያገኙም። አንቺ ድንቡሎ ነው አይደለም አያገኙም። ከአንቺ ደግሞ ዜሮ ከኔ ድንቡሎ ዜሮ አያገኛትም። ወይኔ ወይኔ ቡና ተሰረዛ።
ሴት ልጅ ወሬ።
ይሰጧል። እነዚህ ሞኞች ዝም ብለው የሚገርሙ ናቸው።
ይቀመጥ በቃ። ለማንኛውም ይቀመጥ።
አሁንስ በቃ ዛሬ መጨረሻ ነው።
አዮ።
ምን ላድርግ መሰለህ? በቃ ብሩ እንዳለ አሰባስቤ እመጣለሁ። እጠራቸዋለሁ ዛሬ ሙፋጃ
እንደዛም አሪፍ ነው።
ይምጡ። ከዛ በኋላ ይቀጡታል፣ እናስደነግጣቸዋለን።
አይዋ ችግር የለም።
ገባ?
እና እኔ አሁንም
አሁን የመጨረሻው part የምናደርገው ምንድን ነው? ኑ እንላቸዋለን እነሱ ማለት ነው።
አዮ።
በቃ አንተን ሁሉንም ለየብቻ ትጠራቸዋለህ።
አዮ።
ቀጥ ብለው ያችም ትመጣለች፣ ያችም ትመጣለች። እዚህ ሲመጡ እርስ በራስ ይገናኛሉ። ሲገናኙ ምን ሊሰሩ እንደመጡ እዛው እናዋርዳቸዋለን። በቃ ዛሬ እንጥራቸው፣ ይምጡ።
አዮ ይቻላል። እንደዛም አሪፍ።
ወጣ ብለን እንመለስና
ምክንያቱም አሁን ለእኔ እንደዚህ ያደረጉ እኮ ሌላም ሰው ሊቀበላቸው ይችላል ማለት ነው።
አሁን የኢጃዛ ቀናቸው ነው። ሁሉም ዛሬ አንድ ላይ ነው የመጡት።
አዮ።
እንጠራቸዋለን፣ እንቀጥራቸዋለን። ከዛ ወደ ቤት አይሄዱም። አሳበው እንደዚህ መዳም እንዳትወጪ ብላኛለች ምናምን ይሉና ቀጥሎ ይመጣሉ። እዚህ ሶስቱም እዚህ አንድ ላይ አገናኝተን ዋጋቸውን እናሳያቸዋለን።
ይቻላል። በቃ ይመች።
አይ እንዴት ነህ የኔ ቆንጆ? ሰላም ነህ? ደህና ነህ እንዴ? ቁጭ ብለህ እየጠበቅከኝ ነው እንዴ?
ስንት ሰዓት ከጠበኩሽ ብታይ።
ቆየህ እንዴ ከመጣህ?
አደርሽ አደርሽ።
Wow ዛሬ ደግሞ match ነው የለበስነው፣ ቢጫ በቢጫ።
አጋጣሚ አቃጣሪ ነው ይባላል። አታውቂም? እሺ ቢጫ ለብሰሽ እንደምመጪ ስለማውቅ እኮ ነው።
እንዴ ልታውቅ ቻልክ እንዴ? አንተ ጠንቋይ ነህ እንዴ? እንዴ እዚህ ምን ትሰራለህ? ወደ ቤት አትወስደኝም እንዴ?
ወደ ቤትማ ዝም ብዬ አልወስድሽም። እኔ ላጤ ነኝ። እዚህ ምሳ ጋብዤሽ ምሳ በልተን ተያይዘን እንሄዳለን።
የት አለ ታዲያ ምግቡ እንዴ?
ይኸው አዝዣለሁ እኮ። እኔ እኮ ካዘዝኩ ቆየሁ እኮ። አንቺ ስትመጪ ይወርዳል እንዲመጣ እንትን ብዬ ነው።
በትኩሱ።
አዎ በጣም አንቺ ዘገየሽ እኮ።
ውይ በጣም አሪፍ ነው እንግዲህ ምንም አይልም። እሺ እንደዛ ካልክ ወደ ቤትም ከሄድን እኮ እኔም መስራት እችላለሁ። ምን ችግር አለ ብለህ
ኧረ ገና እስኪሰራ ገና እዚሁ በልተን አንሄድም። ለአንደኛ ጣጣችን ጨርሰን አይ በዚህ ጋር ግቢ፣ በዚህ ጋር ይህቺ በራይሻ
ሽንት ቤት አለ እንዴ? ሽንት ቤት
ሰላም።
ኬር ሰላም ነው?
የማን ቦርሳ ነው ደግሞ ይሄ?
እህቴ ናት። ተመይዘሽ ሽንት ቤት ሄዳ ትመጣለች።
ግን ታውቃለህ ቦርሳው የሆነ ቦታ ያየሁት መስሎኝ እኮ ነው።
አይ መስሎሽ ይሆናል እንጂ መስሎሽ ይሆናል። ምነው ቆየሽ ግን?
አይ ስራ አልጨረስኩም ነበረ፣ ለዛ ነው። ከስራ እኮ ነው ወደዚህ የመጣሁት።
የእናንተ ስራ ደግሞ አይደለም ጣጣችሁ።
እንዴ ታውቃለህ፣ የሰው ቤት
አንዴ መዳም ትላላችሁ፣ አንዴ ምናችሁ ትላላችሁ።
እና ግድና መዳምን ማስከፋት የለብኝም። እናቴ እሷ እኮ ናት ብር የምትሰጠን።
እንዴ ደግሞ ዛሬ ከሰው ጋር ነው እንዴ ያለው?
እንዴ
ምን እያደረግሽ ነው?
አንቺ ምን ልትሰሪ መጣሽ?
እንዴ ሙሻሽ መዳሜ አቶችም ላይ ምናምን ብለሽ አላልሽም እንዴ? እንዴ ቆይ ግን አይኔ ነው አንቺ ነሽ?
አንቺ ራስሽ አይኔ ነው ወላ ራስሽ ነሽ?
እንዴ መዳማ አቶችም ላይ ነሽ አላልሽም እንዴ?
እንዴ ከአንቺ ራስሽ መዳም አትወጭም ብለኛለች ዛሬ አለሽኝም እንዴ?
እንዴ እኔ በቃ ማለት ስላለብኝ አልኩኝ።
እና እኔም ማለት ስላለብኝ ነው አንቺ ብቻ የፈቀደልሽ ዛሬ አልወጣም አለሽኝም እንዴ? አንቺ ራስሽ
እዚህ ለምን ሸይጣን ረጂም
እንዴ
አንቺ ደግሞ አንቺ ትሰሪያለሽ
ምን እያደረግሽ
እንዴ? ለምንድን ነው የመጣችሁ እናንተ?
አንቺ ራሱ ለምን ልትሰሪ መጣሽ? ኢጃዛ አልወጣም አለሽም?
እንዴ ቆይ ግን ሶስታችንም እዚህ ቦታ የመጣ ነው በምን ምክንያት ነው? አንተ ታውቃቸዋለህ?
ታውቃቸዋለህ? ምን አንቺ ታውቂያለሽ እንዴ?
እንዴ በደንብ ነው።
እንዴ እናንተም ታውቁታላችሁ እንዴ?
እንዴ ምን እየተፈጠረ ነው? ልታስረዳኝ ትችላለህ?
በቃ ተረጋጉና ቁጭ በሉ። ሶስታችሁ ቁጭ በሉ በሉና አስረዳችኋለሁ።
ላላ ግን እዚህ ጋር
እንዴ አስረዳና።
በቃ እንዴ ቆይ ግን ወንድ አላውቅም አላልሽኝም?
አንቺ ራስሽ ወንድ አላውቅም እኔ ወንድ ብሞት አላወራም አላልሽኝም? አንቺም ብለሻል።
አንቺም ብለሻል።
አንቺ ራስሽም ብለሻል።
ሁላችንም ብለናል። አንቺ ሁላችንም ብለናል።
ሁላችንም የለም።
ቆይ ግን እኔ ማወቅ የምፈልገው አንተ እንዴት ነው ሶስታችንን ልትሸውድ የቻልከው? ቆይ ግን ያልገባኝ ነገር ቢኖር እሷ ምንህ ናት? እሷስ ምንህ ናት? እና እኛ ሶስታችን እንዴት ታገኘ?
እንዴ እሷስ እንዲህ ብላ የምትጠይቀው እሷ ራሱ ምንህ ናት?
እሷስ ራሷ ምንህ ናት?
እሱን ማወቅ ነው የፈለጋችሁት?
አዎ።
እሱን ሰይድ ሲመጣ ይነግራችኋል። እሺ።
እንዴ ጭራሽ ሰይድ ሲመጣ ወደ ቤት
ወዴት ነው?
እንዴ
ወዴት ነው? ወዴት ነው? ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
እንዴ
ወዴት ነው?
ከየት መጣ?
ቁጭ በሉ፣ ቁጭ በይ። ምን ልትሰሩ መጣችሁ? ከስራ አልወጣም ብለሽ ነበር ደውለሽልኝ አይደለ?
አንቺን እኮ ነው ከስራ አልወጣም መዳም እንዳትወጣ ብላኛለች ብለሽ ነበር እና እንዴት መጣሽ?
እኮ።
አንቺስ
ታውቀዋለህ እንዴ?
ታውቀዋለህ? ማንን?
እሱን።
እሱን አላውቀውም። እንድታስተዋውቁኝ።
እንዴ
ሁላችሁም ሶስታችሁም አንድ ወንድ ትወዳላችሁ።
ማለት እንዴት አወቅ?
እንዴት አወቅ? ሶስታችሁም ለአንድ ወንድ ብር ትሰጣላችሁ።
ብር አልሰጥም ብለሻል ነበር እንዴ?
እናንተ ራሱ ብር አልሰጥም ለወንድ ብሞት ብር አልሰጥም ስትሉኝ አልነበር እንዴ?
አንቺ ራስሽ ብለሽ ነበር ብለሽ ነበር።
አንቺ ብለሽ አልነበር እንዴ ሰጠሽ?
አምስት አልሰጥም ስትይ
አንቺ ራስሽ አምስት አልሰጥም፣ አንቺ ራስሽ ድንቡሎ ሳንቲም ምናምን ስትይ አልነበር እንዴ?
አንቺ ብለሽ ነበር።
አንቺ ራስሽ ብለሽ
ዝም በሉ አሁን። ምድረ ኮተታ ሙላ በጣም ነው ገርሙት። መች ነው እናንተ ትምህርት የምትወስዱት? በየ social media ው እናያለን ሴቶች ለወንድ ብር እየሰጡ ሲበሉ። እናንተስ ዝም በይ ነው ለወንድ ብር እያወጣችሁ የምትሰጡት እ? አንዴ መዳም ቆርጣብኝ ነው ያለሽ። ቸግሮኝ ነው ብሎሽ ነው ብሎሽ ነው።
እኔ ደግሞ
እናንተ ችጋራሞቹ እናንተ ናችሁ።
አሳዝኑኝ።
ውጭ ብር ወንድ የሚለምነው ብር አይቸግሩም።
እኔ ደግሞ
ችጋራሞቹ እናንተ ናችሁ። ሰማችሁ? በስልክም ሲያወራችሁ የነበረው እሱ አይደለም። እሱ እየመጣ ብር ብቻ መቀበል ነው።
ማን ነው ታዲያ?
ሶስታችሁንም ሳወራ የነበረው እኔ ነኝ።
እንዴ እኔ አንተን ድምፅ የወንድሜን ድምፅ አላውቅምና ነው እንዴ የሚያወራኝ ወንድማ ሌላ ነው።
ማንም ሰው ተረጋጉ።
እንደዛ አይደለም።
ማንም ሰው ድምፄ እንዳያውቀው በስልኬ የሚቀያየር application አለ፣ ድምፅ የሚቀያየር። በሱ እየቀያየርኩ ለረጅም ጊዜ ሳወራችሁ የነበረው ለረጅም ጊዜ ብር እሱን እየላኩ ሲቀበላችሁ የነበረው ቸግሮኛል እያለ ሰማችሁ። ለሶስት አንድ ወንድ ወዳችሁ አንድ ወንድ ሳታላችሁ አንድ ወንድ ነው 100 ሴቶችን እያስለቀሰ ያለው ብር እየተቀበለ። በጣም ነው የምትገርሙት። እያወጣችሁ እናንተ ስንት ጊዜ ለፋችሁበት ሽንት ቤት አጥባችሁ ይሄንን ሁሉ ብር እስከ ዛሬ ይሄን ሁላ ብር እስከ ዛሬ እያወጣችሁ የምትሰጡት ጎበዝ ብትሆኑ ለቤተሰብ ብትልኩ ቤተሰብን ይጠቅም ነበር። ተመካክራችሁ ሶስታችሁም አንድ ላይ የሆነ ነገር ብትሰሩበት የሆነ ትንሽ ኮፌርም ቢሆን ኢትዮጵያን ብትከፍቱበት ትልቅ ደረጃ ትደርሳላችሁ። ይሄ ሁላ የእናንተ ስንፍና ነው። ስለዚህ ይሄን ብር እዩት፣ እያማራችሁ ቀራለሽ። ለማንም ለምትወዱት ሰው አልሰጣችሁ ነው አልሰጣችሁ እንዳለ ለምስኪን ሰደቃ ይገባል። ጭራሽ እቤት ካለው ላይ ወስድባችኋል።
እቺ ብቻ መሰለች
እንዴ ስንት ጊዜ የለፋንበት እኮ ነው።
ብላ ብለሽ እኮ ለወንድ የሰጠሽ
እኮ ብድር ነው የሰጠሁት እኮ
ብድር ነው መስሎሽ ነው።
የሚገርመው እኮ እኛ ነን እኮ በጣም የተሸወድነው። ምክንያቱም ብንነጋገር ኖሮ እንደዚህ ሁሉ ባልሆነ ኖሮ ቢያንስ አንድ ሰው ይሸወዳል፣ ሶስት ሰው ከሚሸወድ እውነቱን ደግሞ እናውቅ ነበረ። ይሄ መደባበቃችን ነው። ይሄን ራሱ
እየበላን አብረን እየጠጣን አንድ ቤት ውስጥ ሶስታችንም መደባበቃችን በጣም ያናዳል።
እሱ ነው እኮ መደባበቃችን እኮ ነው ዛሬ እንደዚህ ላይ ጉድ ላይ
ደግሞ እሺ ስለ ወንድ እንደዛ ከምናወራ ምን አለበት እኛም ብር እንደምንሰጥ ለወንድ ልጅ ብንናገር ኖሮ የሁላ ነገር አይደርስብንም ነበር። ቢያንስ እናውቅ ነበረ።
ቢያንስ አልኩሽ እኮ ወይ አንቺ ወይ እኔ አንድ ሰው ቢያንስ ይሸወዳል። ሶስት ሰው ሲሸወድ ግን በጣም ይከብዳል። ይሄ አለመነጋገር ነው።
እናንተ ለማንኛውም ለወንድ ብራችሁን እያወጣችሁ ከምትሰጡ ብራችሁን ብታስቀምጡ ለሀገራችሁ ስንት ነገር መስራት ትችላላችሁ። በዚህ አይነት ማለት ለምን መጣችሁ ታዲያ? ለምን መጣችሁ?
እሱማ እውነት
እውነቱ ነው። አያችሁ ይሄ ልጅ ራሱ
የእናንተ መሰደድ እንደዚህ ከሆነ ባሎሽ ምን ለምን መጣችሁ ታዲያ? እዛው አይሻላችሁም? እዚህማ
አዎ እሱማ እውነት ነው።
አረብ ሀገር ያላችሁ ሴቶች ተበላሽታችኋል። እየሰራችሁ ወንድ መቀለብ ስራችሁ። መቼውን ትምህርት የምትወስዱት? እኔስ እናንተ የሌሎቹን ስሰማ የእኔስ እህቶችና የእህቴ ጓደኞች እንደዚያ ነገር ያደርጋሉ ብዬ ልፈትናችሁ ተነሳሁ። ጭራሽ የባሳችሁ ሆናችሁ ተገኛችሁ። እቤቱ ስታወሩ ራሳችሁን እንደ ጀብዱ ትቆጥራላችሁ፣ እንደ እንትን ታወራላችሁ፣ እንደ ጀግና ታወራላችሁ። እኔ ለወንድ አምስት አልሰጥም፣ እኔ ለወንድ እንትን አልልም ትላላችሁ፣ እኔ ለወንድ ስልክም አላወራም ትላላችሁ። ግን ፈተናውን ወድቃችኋል። አሁን
በጣም ይቅርታ። ለሚቀጥለው ህይወታችን እርግጠኛ ነን በዚህ ተምረንበታል። እኔ በበኩሌ በጣም ተምሬበታለሁ።
እኔም ከዚህ በኋላ ከእናንተ ምንም አልደብቅም።
እኔ ምንም ነገር አልደብቅም። ሁሉም ነገር እነግራችኋለሁ፣ እንመካከራለን። እሺ ይቅርታ አድርግልን። እሺ ለማንኛውም
በጣም ይቅርታ።
ግን ፍቅሬስ
ፍቅሬስ ፍርፍር አድርጎ ያስቀርሻል።